ኢትዮጵያ ከምትኮራባቸው ስኬታማ ከሆነ ተቋም አንዱ ነው የኢትዮጵያ አየር መንገድ። የኮሮና ቫይረስ ወረርሽኝ በ2019 እስከ 2021 ድረስ ለበርካታ የእንቅስቃሴ ገደቦችና የጉዞ ስረዛዎች ምክንያት ሲሆን የአቪዬሽን ኢንዱስትሪው ክፉኛ ተጎድቷል። የዓለም ሀገራትም አየር መንገዶቻቸውን 243 ቢሊዮን ዶላር ደጉመዋል። የኢትዮጵያው ግን ይህን ፈተና ተቋቁሞ አልፎታል።
ይህንን እንዴት manage ያደረግነው? ወደ MRO service ቶሎ በመግባታችን፣ ወደ cargo service ቶሎ በመግባታችን እና cost control፣ cost saving ላይ አጥብቀን በመስራታችን አየር መንገዱን profitable አድርገን ምንም አይነት support ከ government ሳንጠይቅ ውጤታማ ልንሆን ችለናል። Not only that፣ ገንዘብ ከመንግስት አለመጠየቃችን ብቻ ሳይሆን profitable ሆነን አንድም ሰራተኛ አየር መንገዱ አልቀነሰም። አልቀነሰም ብቻ ሳይሆን ታሪካዊ የሆነ የደሞዝ ጭማሪ ለመላው ሰራተኛ አድርጎ ሰራተኛውን አነቃቅቶ አበረታቶ ነው በስራ ላይ ያለው።
አየር መንገዱ ባለፉት 10 ዓመታት ብቻ የትርፍ መጠኑን ከ1.5 ቢሊዮን ዶላር ወደ 4 ቢሊዮን ዶላር አሳድጓል። መዳረሻውንም ከ64 ሀገራት በአምስቱ አህጉራት ወደ 127 ሀገራት አሳድጓል። በሀገር ውስጥ መዳረሻም ከአፍሪካ ሀገራት ቀዳሚ ሆኖ 22 መዳረሻዎችን በሀገር ውስጥ ገንብቷል። ተጨማሪ አምስት መዳረሻዎችንም እየሰራ ነው ብለዋል አቶ ቡሴራ። እንደ አዲስ የተዋቀሩት የቦርድ አባላትም ለተሻለ ውጤት እንደሚሰሩ የቦርዱ ሰብሳቢ ሆነው ትናንት የተሾሙት አቶ ግርማ ዋቄ ተናግረዋል።
እንግዲህ እነኛ ይኸው በጥሩ ውጤት አሳልፈውታል። እኛ ደግሞ አዲስ ቦርዶች ተቀብለን ስናበቃ ብንችል የተሻለ፣ ባንችል at least የእነሱን sustain አድርገን ለመቀጠል እንሞክራለን። ስለዚህ ባይኖሩም እዚህ ያለፉትንም ቦርድ ለሰሩት ስራ ማመስገን እንፈልጋለን።
በትናንቱ ስብሰባቸው ቦርዱ እንዴት መቀጠል እንዳለበት ተወያይተናል ያሉት አቶ ግርማ፣ ቦርዱ በሕክምና ምክንያት ከስራ ለመልቀቅ የቀረበን የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ጥያቄን ተቀብሎ ምላሽ መስጠቱንና እርሳቸውን የሚተካ ሰው መምረጡን ተናግሯል።
መታመሙን ተረድቶ፣ ሀሳቡን ደግፎ፣ ተቀብሎ፣ approve አድርጎ እሳቸው ከትላንት ጀምሮ ከ CEO ነት ለቀዋል። ያንንም ቦርዱ አጽድቆ ተቀብሎት ለእሳቸውም መልስ ሰጥቷል። ከምስጋና ጋር አሰናብቷቸዋል። ሁለተኛ፣ አየር መንገድ እንትን gap ተፈጥሮ መቆየት ስለሌለበት ቦርዱ ተሰብስቦ ማን ይምራ አየር መንገዱን የሚለውን ተነጋግሮበት ተስማምቶ አዲስ CEO ለአየር መንገዱ መርጧል።
የተመረጡት የአየር መንገዱ ዋና ስራ አስፈጻሚ ከኢትዮጵያ አየር መንገድ ጋር ላለፉት 38 ዓመታት በስራ አብረው የኖሩ ናቸው የተባለላቸው አቶ መስፍን ጣሰውም በተለያዩ የስራ ኃላፊነቶች ተቋሙን ያገለገሉ ናቸው ብሏል።
የ maintenance head ሆኖ ለብዙ ጊዜ ሰርቷል። የዛሬ 11 ዓመት አቶ ተወልደ የድርጅቱ ስራ መሪ ሲሆን አቶ ተወልደ የነበረበትን ቦታ chief operating officer ቦታ ተቀብሎ የሰራ ሰው ነው። ባለፉት 10 ዓመት ከምናምን as a chief operating officer operation ኑን control አድርጎ ሲሰራ የኖረ ነው። ስለዚህ ለአየር መንገዱ አዲስ ሰው አይደለም። አየር መንገዱን ታሪክ፣ የአየር መንገዱን ሰው፣ የአየር መንገዱን አሰራር የሚያውቅ ሰው ነው።
አንድ ዓመት ለሚጠጋ ጊዜ የኢትዮጵያ አየር መንገድ 40% ድርሻ ባለው በቶጎ አስካይ አየር መንገድ ዋና ስራ አስፈጻሚ ሆነው እየሰሩ ያሉት አቶ መስፍን ጣሰው ኃላፊነቱን መቀበላቸውንና በዚህ ያላቸውን ቆይታና ርክክብ አጠናቀው እንደተመለሱ አስተዳደራቸውን ያደራጃሉ ተብሏል።
አቶ መስፍን ከመጡ በኋላ የቀረውን management ኣቸውን የሚያዋቅሩት እሳቸው ናቸው። መጥተው እዚህ ያሉትን ረዳቶቻቸውን ባለበት ቦታ ማቆየት የሚፈልጉ ከሆነ፣ መለወጥ የሚፈልጉ ከሆነ፣ ማሻሻል የሚፈልጉ ከሆነ ያንን እሳቸው ከመጡ በኋላ አቅርበው ለቦርድ፣ ቦርድ ከተስማማበት በኋላ ጸድቆ ጠቅላላው management ያኔ ይነገራል። አቶ ቡሴራ በ acting ነት አቶ መስፍን እስኪመጡ ድረስ ይሰራሉ።